በሩቅ አገር አንድ ሽማግሌ አዋቂ ሰው ይኖር ነበር። አብረውት የሚማሩ ብዙ ተማሪዎች ነበሩት። አንድ ቀን አንድ ተማሪ ወደ እሱ መጥቶ አንድ ሰው ስንት ጓደኞች ሊኖረው እንደሚገባ ጠየቀው። ሽማግሌው መልሱን አንተ ራስህ ታውቀዋለህ ብለው መለሱ። ተማሪው አላውቅም በማለት ራሱን ነቀነቀ። ከዛ ሽማግሌው ተማሪውን ወደ ቆሙበት የአትክልት ስፍራ ውስጥ ወዳለው የአፕል ዛፍ ወሰደው። ከላይኛው የዛፉ ቅርንጫፍ አፕል አምጣልኝ ብሎ ሽማግሌው ለተማሪው ነገረው። ተማሪው ጠንክሮ ቢሞክርም ላይኛው ቅርንጫፍ ላይ መድረስ አልቻለም። ወደ ጠቢቡ ቀርቦ ይቅርታ ጌታዬ፣ ቅርንጫፉ ለእኔ በጣም ከፍ ያለ ነው አለ። ጠቢቡም ለምን ጓደኞችህን አትጠይቅም አለ። ተማሪው ጓደኛውን ጠየቀና በትከሻው ላይ ቆመ፣ ግን ቅርንጫፉ ላይ መድረስ አልቻለም። ሽማግሌው ለምን የሌሎች ጓደኞችህን እርዳታ አትጠይቅም አለው። ስለዚህ ተማሪው ሁሉንም ጓደኞቹን እንዲረዱት ጠየቀ። ተባብረው አፕሉ ላይ ለመድረስ ሞክረው ነበር፣ ግን ቅርንጫፉ ከፍ ያለ ነበር። ሽማግሌው ይህን አይቶ ምን ያህል ጓደኞች ትፈልጋለህ ብሎ ጠየቀው። ተማሪው ብዙ ጓደኞች እፈልጋለሁ ሲል መለሰ። ሽማግሌው ራሱን ነቀነቀ። ብዙ ጓደኞች አያስፈልጉም። የሚያስፈልግህ ወደ አፕሉ ለመድረስ መሰላል የሚያመጣ አንድ ብልህ ጓደኛ ነው። መልካም ጊዜ።